ጭማሪ እፈልጋለሁ ብር 10,000 ብር ነው የምፈልገው ደግሞ ግዴታ ማለት ነው። ሰራሽ አልሰራሽ አንቺ እኔ የአንቺ ጉዳይ ነው። አይመለከተኝም ለምን 14 ብር ነው?
እኮ
እኔ 10,000 ብር እሰጥሃለሁ። አትጨቃጨቅ።
እኔ እንደውም ከአንቺ አልፈልግም ከራሷ
ለምን የምትሰጪው አንቺ? ምን ስላደረገልሽ?
አይ።
እውነት በጣም ጥሩ ልጅ መስለኝ ነበር። ክፉ ነህ በጣም። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ወይኑ በጣም ደህና ነች፣ ደህና መሆኗን ላሳውቃችሁ ብዬ ነው። እና እንግዲህ ያው ከባለፈው ነገር በኋላ እግዚአብሔር ይመስገን አሁን ደህና ነች። ያው ለፈጣሪ የሚሳነው ነገር የለምና ወደ ቀልቧ እየተመለሰች እየተረጋጋች ነው። ያው ትንሽ አሁን ላይ ጸበል ለመሄድ ያልተስተካከሉ ነገሮች ስላሉ ነው። ወደፊት እዛም ለመውሰድ ምናምን ነገር እቅድ አለኝ። እግዚአብሔር ይመስገን እንግዲህ አንድ ሁለት እያለን እዚህ ደርሰናል። ታርፋለች፣ በጣም ደህና ናት። ትንሽ ሌላ ህመም ስላለባት ከሱ ጋር ምናምን ነገር የሆነ ሰውነት መንቀጥቀጥና ደም ማነስ ነገር ምናምን ነገር ስላለባት ፀሐይ ላይ ምናምን ነገር ነው መራመድ የማትችለው እንጂ ደህና ነች። ያው ብዙም ወደ ውጭም ስለማትወጣ ነው ትንሽ ራሷ የጎዳችው ማለት ነው። እና እንዳታስቡ ውድ ቤተሰብ። እንግዲህ ውድ ቤተሰብ እኔ ወደ ጎፋም ለመሄድ አቅጄ ነበረ። እግዚአብሔር አምላክ ያጽናችሁ። እንግዲህ ያው የተረፋችሁ እንግዲህ ወደዛም ለመሄድ አቅጄ ነበረ። ወይኑም እዚህ ያው ብቻዋን ስለሆነች ባለፈው የተፈጠረው ነገር አይታችሁታል። ጉዞ ወይ ዛሬ ወይ ነገ ለማድረግ ነበረ በጣም እቅድ ይዤ ነበረው። በቃ እሷ እስከ ዛሬ ትረጋጋለች ምናምን የምለውን አስቤ ማለት ነው። ያው አልቻልኩኝም። ምንድነው እሷ እንደዚህ ሆና ሰው ናት ብላ ነው መቼም ቤቴ የመጣችው። እግዚአብሔር ያጽናችሁ። እውነት በምን ቃል ራሱ መናገር እንዳለብኝ እስከ ዛሬ ቪዲዮም አልሰራሁኝም። ለምን ቦታው ላይ ሄዳለሁ፣ አቅሜ በፈቀደው ነገር የምችለው ነገር አድርጌ ቦታው ላይ ይገኛለሁ ብዬ በጣም አስቤ ነበር። እግዚአብሔር በሚያውቀው እንግዲህ የእሱ ፍቃድ አልሆነ። በስራው እንዲሁም ደግሞ ከእሷ ጋር የተያያዙ ነገሮችም ይዞኛል እላችኋለሁ። ውድ ቤተሰብ እንግዲህ ዛሬ ከወይኑ ጋር ደግሞ ወጣ ብለን እስኪ አንዳንድ አየር እንቀበላለን። እንዴት ነሽ አሁን ከባለፈው በኋላ?
ደህና ነኝ፣ እግዚአብሔር ይመስገን።
አዎ ራስሽን እንግዲህ እንትን ማለት ነው፣ ጠንከር ጠንከር ማድረግ ነው። ሰው ሞቶ እንኳን የጎፋን ህዝብ ማየት ነው በቀላሉ ሞቶ።
እኔ የምልሽ አይ
ወይ
ለምንድን ነው ደሞዜን ያልከፈልሽኝ ጨምረሽ?
ደሞዜ?
አዎ የባለፈውን ጠይቄሽ አልነበር?
መቅረጽ አቁመህ ነው?
አላቁም ፈልጌው ነው። ቆይ
ማለት አልገባኝም።
ባለፈው ጨምሪልኝ ብዬሽ አልጨመርሽም። ለምንድን ነው ያልጨመርሽው?
ይነሳና ጨምራለሁ፣ ችግር የለውም።
እንዴ እኔ ምን አገባኝ እንዴ? ስራው ይነሳና ምን ማለት ነው?
ካሜራውን አቁም።
አቁሜያለሽ።
እሺ ምንድን ነው?
ለምንድን ነው ባለፈው ጨምራለሁ ብለሽ ያልጨመርሽልኝ? አሁን
ማለት አሁን ይሄንን ቪዲዮ ሰርተን ጨርሰን ማውራት አንችልም ነበር?
ኧረ አንችልም።
ለምን?
አሁን ማውራት ፈልጌ ነው። እኔ obviously አሁን እንደውም እሱ ጋር መጥቼ ላወራ።
እንዴት ደሞዝ ጨምሪ ማለት በስንት ነበር?
ባለፈው ነገር ነበረ። በስመ አብ። አይዟችሁ።
ኧረ አይዞህ ራስህ።
ባለፈው ጨምሪልኝ ብዬሽ ነበር ደሞዛ።
ባሮክ ምን ሆነህ ነው?
ምን ሆንኩ እንዴ?
ተቀያየርክ
ምን መቀየር ነው? ባለፈው ደሞዝ ጨምሪልኝ ብዬሽ ነግሬሽ ነበር የእሷን ቪዲዮ ሰርቻለሁ።
እኮ። ምን ታዲያ መቼ
የአንቺን ቪዲዮ edit አድርጌ የእሷን
የእሷን ቪዲዮ አታንሳ። የእሷን ቪዲዮ እኮ ፈልገክና ደስ ብሎክ እሷ እንደዚህ ሆና ልተባበራት ብለህ ነው አይደል እንዴ?
አሁን ብቻ ማለት ነው ልተባበራት ያልኩት አንድ ቪዲዮ ነው እኮ።
እኮ ችግር የለውም እንተሳሰባለን ብያለሁ እኮ።
አዎ አዎ ብለሽኛል፣ ግን አሁን ጭማሪ እፈልጋለሁ ብር 10,000 ብር ነው የምፈልገው ደግሞ ግዴታ ማለት ነው። ሰራሽ አልሰራሽ አንቺ እኔ የአንቺ ጉዳይ ነው፣ እኔ ጉዳይ አይደለም። ገባሽ? So ትጨምሪልኝና ስራችንን መቀጠል እንችላለን።
10,000 የምሰራውን ስራ እያወቅህ 10,000 እኔን ጠይቀኝ ባሮክ።
አዎ።
ምን እኔ እሸቱ መለሰ ነኝ? ድርጅት ነው የምሰራ? አልገባኝም።
እንዴ እሸቱ መለሰ ሆንሽ አዩ ሆንሽ አይመለከተኝም።
እሺ አሁን ማለት የእሷን ቪዲዮ ምናምን እንዳታነሳ ከፈለክ እኔ ከዛሬ በኋላ ራሴ edit ማድረግ እችላለሁ።
የኔ ከሆነ እንትን ያለበት እኔ
ችግር የለውም።
አይ
ግን ደግሞ ስለ እኔና ስለ አንተ እናውራ፣ ስለ እሷ አታውራ፣ አታንሳ።
የእሷን edit አድርግላት ጨምርላለሁ ብለሽ ይመስሉኝ
እና ታዲያ 10,000 ብር ነው እንደምከፍልህ? እጥፍ ነው እንደ ለአንተ የምጨምር?
አዎ ግዴታ ነው እንዴ? እኔ edit አድርጌ ብዙ ስራ ትቼ እኮ ነው አንቺ ጋር።
አውቃለሁ።
እና ደግሞ ከየት እንደመጣ ታውቂያለሽ።
ሲጀመር ተባበራታለህ እንደ ያልክን ምንም አያስፈልግም።
ከየት እንደመጣ ታውቂያለሽ።
አውቃለሁ።
እና በቃ ታዲያ ኧረ ጉዴ!
አምነበት እኮ ነው የመጣክ።
እና ደሞዝ
እንዴ እሷን ደግሞ ኢትዮጵያዊ ነን አላልክኝም እንዴ?
አይ ብልሽ ራሱ እኮ አሁን በቃ አልቻልኩም፣ እየከበደኝ መጣ ጭራሽ።
እኮ ከከበደኝ
ለታክሲ ራሱ በቃ ወጪው ራሱ ብዙ ነው።
አውቃለሁ።
ከዚህ ከየት እንደመጣ ታውቂያለሽ ሲጀመር።
ምንድን ነው አንተ ከዱባይ ነው ከአሜሪካ የምትመጣ?
አብዛኛው ዘዴ ብቻ በቃ ብሬ ትጨምሪያለሽ። ምንም የሚመለከተኝ
10,000 ብር ነው አልችልም። ባሮክ አቀልድ ደግሞ በእንደዚህ መንገድ ነው እንዴ የምትጠይቀኝ?
አዎ።
ጥሩ ልጅ አልነበርክ። ምን ማለት አልገባኝም።
እንዴ ምን ላድርግሽ ታዲያ ስራ አይደል እንዴ?
ስራ ነው ታዲያ ግን እጥፍ ነው እንዴ ታዲያ የምትጨምረው?
እና ለጽድቅ ነው እንዴ የምሰራው አንቺ ጋር?
ኧረ ለጽድቅ አላልኩም እኔ።
እና ታዲያ
እና limit እያደረገ የምሰራውን ዶላር እያወቅህ
እኔ ምን አገባኝ ታዲያ? እንዴ
እንዴ
ምን አገባኝ? እንዴ ትቀልጃለሽ እንዴ? ብቻ በአሁኑ ወር
ሲያጽናናኝ ነበር። አፌት ሄዶ ነው።
ብቻ በአሁኑ ታስገቢልኛለሽ ብሩ።
በመቼ?
በአሁኑ ወር።
እስኪ ሙሽ በለኝ።
አዎ በስንት ነው?
ለራሴ 10,000 ብር አላገኝም በዚህን ሰዓት ታውቂያለህ።
ይመለከተኛል። የሰራሁበትን እኮ እስኪ
እንውጣ ወይኔ።
ቆይ አዩዬ፣ እኔ 10,000 ብር እሰጥሃለሁ። አትጨቃጨቁ እሺ ወንድሜ። ያው እግዚአብሔር ይስጣት። የእሷ እህት ልካልኛለች ሚጣ፣ እኔ ከዛ ላይ እሰጥሃለሁ።
አይ እኔ እንደውም ከአንቺ አልፈልግም ከራሷ ትስጥ።
ለምንድን ነው የምትሰጪው አንቺ? ምን ስላደረገልሽ? ኧረ በእናትሽ እንዴ ኖሮሽ ነው እንዴ አንቺ 10,000 ብር የምትሰጪው?
ምን ማለት ነው? አንቺ ትሰጪኛለሽ? እሺ
ለምን ነው የምሰጥክ? የተነጋገርነው በ10,000 ብር ነው እንዴ?
ስራዬን እኮ
እኮ ብጨምርልክ እኔ በአንዴ ይሄን አለ እንደምጨምርልክ ለምን ስለምን
because ይኸውልሽ እየሰራሁ ነው፣ ብዙ ስራ ነው እየሰራሁ ያለሁት በአንቺ ዙሪያ።
እኮ ስራ ምን ችግር አለው? እኔ እኮ ሳገኝ እኮ ዝም አልልክም፣ ግን ደግሞ በግዴታ እንደዚህ የዚህን
ሲጀመር የካሜራም ራሱ ያስከፍላል ነው ግዴታ ነው። Editing ብቻ አይደለም የስልኩን አሁን ትከፍያለሽ። በራስሽ ስልክ ነው የምቀርጸው ሰው የስልኩንም ትከፍያለሽ። ገባሻ? ብዙ ነገር ነው እየደለጥኩ እያመጣሁ የአንቺ ስራ ምሰራው ከተረዳሽ So ግዴታ ትከፍያለሽ።
አይደል? ኧረ በስመ አብ ሰው ግን ነገረኛ ሰው ለማድረግ ሞክር። አንተ ክፉ ልጅ ነህ ማለት ነው። ውሸት እኮ ነው፣ አስመሳይ ነህ። ይሄ limit ሳደርግ ምናምን ምናምን እየተጨናነቅ ይሄ የምሰራውን ብር እያየህ እና ታዲያ ምንድን ነው አንተ ካልገባህ ምን ማለት ነው?
እኔ ምን አገባኝ ስለ አንቺ ስለምትሰሪው
ተንኮልህን አይቶ ነው የቀጠቀጡህ ሲጀመር።
ጭራሽ እንደውም ብሬን ዛሬው ነው የምፈልገው። እንደውም እኔ እንደውም ከአንቺ ጋር አይመለከተኝም ለምን 14 ብር ነው?
የምሰራውን ብር እያየህ እኮ ይኸው እኔ 14 ብር ሰርቼ ከዛም በኋላ ለአንተ
መቶ ምናምን ብር ይፍቻ።
አትቅናነት። በእናትህ አርፈህ ቁጭ በል። ምን ሆነህ ነው?
መብቴ ነው እንዴ? አሁን ብሬን ስጭኝና እንደውም እሄዳለሁ። ከአሁን በኋላ እኔ ከአንቺ ጋር መስራት
ባሮክ የአንተ ባህሪ ይሄ ነው። እንደዚህ ነው በቃ እንደዚህ አይነት ሰው ነህ።
አዎ።
ምን አስከፍቼህ ነው?
በቃ እኔ አሁን ብሬን አልሰጥም ስላልሽ ብሬን ለምንድን ነው የማትሰጪኝ? 10,000 ብር አለብሻ? በቃ አንቺ
አለብሽም።
ስራዬን አሁን ስጭኝና እንደውም እሄዳለሁ። ከዚህ በኋላ አልሰራም ከአንቺ ጋር።
አይ አትስራ፣ ግን በፍቅር ነው መለያየት ያለብን። በእንደዚህ መንገድ አይደለም መለያየት ያለበት የሰው
አይ አንቺ አይደለሽ። አንቺ እዚህ ጋር ምን ይመለከትሻል? እሷ ነች እኮ።
ግን አዩን በጣም ስለማውቃት ነው። ሰው አታስከፋም። ሲኖራት እንደውም ጨምራ ነው እንጂ የምትሰጠው እኮ እንትን የምትል ሰው አይደለችም።
አይ እስከ ዛሬ ድረስ ትሰጠኝ ነበረ። ታዲያ እንደዛ ነው
እኮ ስለሌላት ነው። ቢኖራት እኮ ትሰጣለች። አሁን አትጨቃጨቁ።
አላውቅም ማለት ነው። እኔ ሳልሰራ አንተ ከኔ በላይ ብር ፈለግ
አዎ እንዴ ታዲያ ካልሰራሽ እኔ ምን ላድርግ ታዲያ? የራስሽ ጥፋት
እኮ ታዲያ ለምንድን ነው እንደዛ ስታጽናናኝ ነበረ? ችግር የለውም limit ዛሬ ቢሆን ነገ አይሆንም እናነሳዋለን ምናምን ስትለኝ ለምንድን ነው? እኔ ሰው ስለማይወጣልኝ ነው እንጂ እውነት በጣም ጥሩ ልጅ መስለኝ ነበር።
አይ
ክፉ ነህ በጣም።
ኧረ አለቀሰች ቁጭ በል። አለቀሰች። ኧረ prank ነው ማለት በቃ የኔ እናት።
እዛ prank ምናምን አንዴ
አይዞሽ።
ሲስተር prank ምናምን ትላለህ።
አላስቻለኝም እንጂ ላስቀጥለው ነበር። በስመ አብ እና 10,000 ብር ይመጣል።
ውሸትህን ነው የምትለው ወይስ እውነት ነው?
እሷ እኮ አታውቅም። እውነት ይሄ ውሸት ነው የምትለው ወይ prank ነው?
በነገራችን ላይ ቪዲዮም አልቆመም። Okay።
አንተ ግን በቀደም ዕለት እንዲህ እንደዚህ ማለት ነው የሆነ ነገር ልነግርሽ ነበረ። ካሜራ አልደቀነም። ከዛ ስልኮቹን ስፈልግ የለም። አሁን ደግሞ አቁሜያለሁ ብሎኛል። ከዛም በኋላ ትቆጭኛለሽ። ኧረ እኔ አልቆጣም ውሃ ሆንኩኝ በቃ ማርያም። ከዛም በኋላ ቁጭ ስል ከዛም በኋላ ምንም አትይም፣ እውነት አትቆጭም፣ ማርያምን አልቆጣም። ከዛ ቪዲዮ ጠፍቷል፣ ይጥፋ ችግር የለውም አልኩት። ከዛ በሌላ መንገድ ብል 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 ከዛም በኋላ አልሸነፍ ስለው ተወ። አሁን ደግሞ እንዲህ በዚህ ልፈትነኝ ነው ምንድን ነው ብዬ ግራ ገባኝ።
እና ወደ ቤተሰቦች ተሳክቶልኛል። በነገራችን
እዛ
እና 10,000 ብር እውነት ታመጫለሽ።
ከየት የምሰጥህ? ከአንተ ራስህ ጋር እንደዚያ ስታዝናናኝ ነበረ እንዴ? ስኖር እንሰራለን ሳይኖር ይቀራል አላልክኝም?
እንደውም እኔ እቺ ሴትዮ አሳብዳታለሁ፣ አሳብድሻለሁ።
ሙች በ prank አትንካኝ፣
አያላችሁ እኔ ባልሰራች
አትንካኝ። ከነካኝማ ታውቃላችሁ ደም እንባ ነው የማስለቅስክ።
እግዚአብሔር እሺ እናያለን።
እሺ ነው እሺ። እቺ ልጅ ብቻ ደህና ትሆንልኝ። እሺ።
እኔ ለእሷ ብዬ ነው ሲጀመር። እኔ አሁን የእሷ በነገራችን ላይ በጣም ምርጥ ሰው፣ በጣም ጥሩ ሰው ነች እና እንደዚህ አሁን ስትሆን
አንተም እውነት እንዴ አንተ prank አታርገኝ እንደዚህ፣ እኔ ይቅርብኝ prank። ባለፈውም አንዷ እዚህ ቤት መጣ prank አድርገኝ ሙሉ ቀን ታምሜ ዋልኩኝ። ይሄው እግዚአብሔር እሷ ራሱ ነበረ። ስለዚህ እኔ prank አታድርጉኝ፣ እኔ ላድርግ ብቻ።
ኧረ ለእሷ ነው የተፈቀደው prank።
አዎ። እና እግዚአብሔር ስጠው። በነገራችን ላይ በ editing በ cameraman እየተባበራት ነው እና እውነት ልተባበራት ብሎኝ ከአንዳንድ ስቃይ ነው በአንዴ 5,000።
እንደዚህ አይነት ሰው እንዳልሆንኩ ያው
ያኔ በጊዜው ምን እንደምታደርጉልኝ ስለማላውቅ በጊዜው ማለት ነው።
በነገራችን ላይ እግዚአብሔር ምስክሬ ቻናሏ እኔ ጋ ነው ያለው። እኔ ነኝ post ማደርግላት። በቃ እኔ ነው ሁሉ ሁሉ ነገር እያደረግኩኝ ያለው እና እሱ ደግሞ በካሜራማንነት በ editing እየተባበርን ነው። ኡፍ፣ ባሮኬ አደከምከኝ።
ትንሽ በጥብጫችኋለሁ እንግዲህ።
ሁላችሁም የአዩ ቤተሰቦች አዩንም ባሮኬንም አመስግኑልኝ። እናንተንም በጣም ነው የምወዳችሁ። እግዚአብሔር ይጠብቃችሁ።
አሜን።
አሁን ደህና ነኝ፣ አታስቡ።
አይዞሽ።
አመሰግናለሁ።
በነገራችን ላይ እኔን ያውቁኛል። አንቺ ቤት ብቻ አይደለም የሚያውቁ፣ እኔን የሚያውቀኝ ሰው ኪያ ጋም አለው፣ ብዙ ቦታ አለው ብቻ።
እኔ ጋ አለ፣ በ cameraman፣ በ editor እንዲሁም ደግሞ በመፈላሰፍ እንዲህ prank ብጤ እያለ።
ባለፈው ፓፒን እንደዛ አስለቅሾ ነበር። አሁን ደግሞ አንቺ ነሽ። ቀጣይ ደግሞ ኪዳኔን ይሆናል። ብቻ አሳብዳችሁ።
ኧረ ሙሽ በል።
እናንተ ብቻ ናችሁ prank የምታረጉት።
እንዲያው እኔ በተለይ እኔ ብቻዬን prank ሳደርግ ነው ደስ የሚለኝ።
ብቻ ውድ ቤተሰቦች like፣ share፣ subscribe እንዲደረጉ ኧረ ደስ ካላችሁ አርጉ እንጂ እንዴ!
ደስ ካላችሁ። ደስ
እኔ በእኔ ስም በቃ በእኔ።
አይ ባሮክ ወይ ስራ ጉዱ ግን አንተ ግን እውነት እንደዚህ ግን አታድርገኝ። ለምን ያም እዚህ ጋር ቆለፈኝ። እኔ ደግሞ ሰው ቀርቤ እግዚአብሔር ምስክሬ ብያችሁ ሰው ቀርቤ ሰው ጋር ምርቅ ማለት ነው። መጀመሪያውን ባልቀርብ ይሻለኛል። በጣም ጥሩ ልጅ ስለሆነ።
ኧረ እኔ እንደዚህ አይደለሁም። እኔ እንደዚህ አይነት ሰው አይደለሁም። እግዚአብሔር እኔ እንደዚህ አይደለሁም።
አይደለክም ማለት አይደለክም፣ አላሰብኩም።
እንዴ እንዴት አሰብክ?
እኔ ስጀምር ከሰራው ዝም አልለውም፣ ግን ደግሞ አሁን እየሰራው አይደለም። ግደለኝ ነው የምለው። አሁን በቃ ግደለኝ፣ በቃ ሸኘዋለሁ።
ትንሽ እንደውም ብናስለፈልፋት አሪፍ ነበር መሰለኝ።
እያለቀስኩ እንጂ።
ችግር የለም ቤተሰቦች፣ ሌላ ቀን።
ደግሞ እኮ ማለት ነው የሆነች ክሊፕ ሰርቻታለሁ እና በእሷ እንትን ብሎ ነው ማለት።
እየነገርኩህ። ያቺን ክሊፕ እንደውም በሱ
ውይ፣ አይሄድም፣ አይሄድም፣ ከሀሳቡ ጋር አይሄድም።
አይደለም።
እዚህ ጋር በቃ መዝጊያ ስራ።
ለማንኛውም ውድ ቤተሰቦች እናመሰግናለን ስለተከታተላችሁ። Like፣ share፣ subscribe እንዳይረሳ።
እንዳይረሳ።
እሷን ማበረታቱልኝ። እሷን ደግሞ እንግዲህ እግዚአብሔር በኪነ ጥበቡ እንግዲህ ከዚህ ጉድ ያወጣል እና ጸሎት አድርጉልን እናንተ።
አዎ።
ሌላው ደግሞ ለጎፋ ሕዝብ ምንድን ነው የሚባለው መጽናናቱን ይስጥልን።
በምን ቃል እንደሚገለጽ አላውቅም።
አዎ፣ እግዚአብሔርን በስመ አብ። ለማንኛውም
ማለት በቃ አለ አይደል ብቻ እኔ እንጃ አላውቅም። ስለነሱ ስወራ ከባድ ነው። ቦታው ላይ ሄጄ ነበር ሁሉንም ነገር ማየት የፈለኩት። እሱ የፈቀደ ነው የሚሆነው እንግዲህ።
እና bye።